ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጻሕፍት ዝግጅታችን ጀምሯል። በዛሬው የአውደ መጻሕፍት ዝግጅታችን እንግዲህ ዳሰሳ እያደረግንበት የምንቆየው ውዳሴ ማርያም በአማርኛ የታተመው ነው የሚሆነውና በዚሁ አጋጣሚ እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ሱባኤው በሰላም አደረሳችሁ ማለት እንወዳለን። በዚህ ላይ ዳሰሳው እያደረጉ ከኛ ጋር የሚቆዩ እንግዳ ጋብዘናል። ራሳቸውን በማስተዋወቅ ይጀምራሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁ። መምህር ሚኪያስ ዳንኤል እባላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንደኛ በዚህ በማህበረ ቅዱሳን የሚዲያ አገልግሎት ውስጥ አገለግላለሁ። ከዛ ውጪ በደብረ አሜን አቡነ ተክለ ሃይማኖት በስብከተ ወንጌልና ቤተክርስቲያኒቱ በምታሰማራው የስብከተ ወንጌል አገልግሎት ላይ ሁሉ በተሳትፎ የማገለግል ወንድም ነኝ።
መልካም፣ እንኳን ደህና መጣህ እንላለን። ተመልካቾቻችን እንግዲህ ቆይታችሁ ጋር ከኛ ጋር ይሁን። የእመቤታችን ሱባኤ እንግዲህ ሲነሳ ብዙ ትዝታዎች አብረው ይነሳሉና ከዚሁም መካከል አንደኛው ይህ ውዳሴ ማርያም ነው። ውዳሴ ማርያም ምንድን ነው? አጠቃላይ ይዘቱ በአማርኛው ላይ ያለው አንድምታዎች አሉ፣ ቅዳሴው አሉ። እስቲ በዚህ በሱባኤያችን ውስጥ በስፋት የምንጠቀመውና የምንጸልየው በብዛት ሁሉም ወጣቶችም ሽማግሌዎችም ሕፃናትም ይሁን አንድ ላይ በአንድነት የምንጸልየው ጸሎት ምን አይነት ይዘቶች አሉት? ከእሱ ጋር ቆይታ እናደርጋለን። አብራችን ሆኖ መምህር፣ እንደው ከዚህ ከውዳሴ ማርያም እንነሳና ውዳሴ ማርያም ምንድን ነው በራሱ ምን ማለት ይቻላል?
እንግዲህ ውዳሴ ማርያም ስናነሳ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለስርዓተ አምልኳ በጣም ቅርብ የሆነ፣ በማህበረ ካህናት ዲያቆናቱም አገልግሎቱን በሚመሩትም ዘንድ ሆነ በምዕመናን ዘንድ በጣም ቅርብ የሚታወቅ መጽሐፍ ነው። ምናልባት ውስጡ ካለው ከይዘት አንጻር ሰፊ ጉዳይ ሊሆን ይችላል። መጽሐፉ ግን ቅርብ የሚባል ምዕመናን በቀላሉ የሚያውቁት መጽሐፍ ነው። እንግዲህ ስያሜው ስንነሳ ውዳሴ ማርያም ስለ እመቤታችን ምስጋና፣ ውዳሴ፣ ክብር፣ ልዕልና፣ ቅድስናን በዛ ደረጃ በይዘት ደረጃ የያዘ የምስጋና መጽሐፍ ነው። በመነሻ ውዳሴ ማርያም ብለን ስለ እመቤታችን እንላለን እንጂ ምናልባት በኋላ በሚኖረን ጊዜ ልናየው እንችላለን። ብዙ የነገረ መለኮት ሀሳቦች ያካተተ መጽሐፍ ነው። ኢትዮጵያውያን በየዕለቱ ከእጃቸው የማይለይ፣ ዘወትር በቀንና በማታ በስራም ቦታ የሚደግሙት፣ የማያስተጓጉሉት፣ የሚደርሱት፣ የሚያመሰግኑበት የምስጋና መጽሐፍ ነው ብለን ባጭሩ ማንሳት እንችላለን።
መልካም። እስቲ ወደ ደራሲው እንመለስና ደራሲው እንግዲህ ቅዱስ ኤፍሬም መሆኑ ይታወቃልና ቅዱስ ኤፍሬም ማን ነው? ሕይወቱ፣ እድገቱንና እንደዚሁም ዜና ዕረፍቱን የተመለከቱ ሀሳቦች ብናነሳ መልካም ነውና እንግዲህ ውስጥ ያሉት ይዘቶቹ ከማንሳታችን በፊት ቅዱስ ኤፍሬም ማን ነው?
እውነት ነው፣ ተገቢ ነው። እንግዲህ ቅዱስ ኤፍሬምን ስናነሳ ውዳሴ ማርያምን አንስተናል። ውዳሴ ማርያምን ስናነሳ የዚህ መጽሐፍ ደራሲ ማንነቱን ማወቅ የመጽሐፉን ሀሳብ ለመረዳት በጣም ትልቅ በር ነው። ብዙ ጊዜም እንግዲህ የቅዱስ ኤፍሬምን ማንነት በስፋት አይነሳም ማለት እንችላለን። እርግጥ መጪው ጊዜ አሁን ፍልሰታ ነው። አባቶች በየዓመቱ በሚደረገው የፍልሰታን ጾም የእመቤታችንን የዕረፍቷን በዓል ምክንያት አድርገው ውዳሴ ማርያም ሲተረጎም ስለ ቅዱስ ኤፍሬም በተወሰነ ደረጃ ይነሳል፣ ይታተታል። ግን ምዕመናን በስፋት ማወቅ አለባቸው። እንግዲህ ቅዱስ ኤፍሬምን ስናነሳ ስለ ቅዱስ ኤፍሬም የጻፉ በጣም ብዙ ሊቃውንት አሉ። እድገቱን፣ ሕይወቱን፣ አስተምሮውን፣ ማንነቱን በጣም በሀገራችንም በውጭም አሉ። በይበልጥ በሶሪያ ውስጥ የሚገኝ ሰባስቲን ብሮክን የሚባል ጸሐፊ በቅዱስ ኤፍሬም ስራዎች ላይ በጣም ሰፊ የሆነ ስራዎችን የሰራ ነው። ወደፊት ራሱን ችሎ በሱ ስራዎች ላይ የምንመጣ ይሆናል። ስለሱ እንግዲህ ከተጻፉት አንጻር ስናነሳ በ306 ዓመተ ምህረት ሶሪያ በምትባል ሀገር ንጽቢን በምትባል ልዩ ቦታ ወይም መንደር ላይ መወለዱን ዜና ሕይወቱ ወይም በስንክሳር ሐምሌ 15 ላይ የሚናገር እንዳለ ይቀመጣል። እና ቅዱስ ኤፍሬም ማንነቱ ሲነሳ ስለ ወላጆቹ ሁለት አይነት ሀሳቦች አሉ። አንደኛው በአምልኮተ ጣዖት እንደነበሩ የሚናገሩ አሉ። በሌላኛው መንገድ ደግሞ ክርስቲያኖች ነበሩ የሚሉ አሉ። ሁለቱም ቢሆን ብዙ የሚጣላ አይደለም። ዋናው መሰረታችን ቅዱስ ኤፍሬም ነው። ቅዱስ ኤፍሬም ከእናቱ ማህፀን ጀምሮ እግዚአብሔር ለተለየ ሀሳብ ልክ እንደ ቅዱስ ኤርሚያስ ከሆድ ሳትወጣ ሰራው በማህፀን ሳለ ቀደስኩ እንደሚለው እግዚአብሔር ለተለየ ዓላማና ሀሳቡ የመረጠው እጅግ በጣም ትሁት፣ ቅዱስ የቅኔ ሰው፣ ገጣሚ፣ መተርጉማን በብዙ መንገድ የሚዘረዘርለት አባት ነው። ሕይወቱ የተለየ ነው። ከልጅነት ጀምሮ የትርምት ሕይወትን የሚመራ፣ እንግዲህ ለትህትና በጣም አብነት የሚደረግ፣ ለትህትና በጣም የሚደረግ አባት ነው። ገና በልጅነቱ በወቅቱ ከነበረው ከሶሪያው ሊቀ ጳጳስ ያዕቆብ ዘንጽቢን ይባላል። የሶሪያ ሊቀ ጳጳስ ነው። ወደሱ ቀርቦ ከሱ በጣም ብዙ መንፈሳዊ መጽሐፍትን እንዳወቀ እንደተማረ፣ ካለው ከትህትናው የተነሳ ደግሞ እግዚአብሔር ብዙ ነገር እንደገለጠለት የቅዱስ ኤፍሬም ድርሳናት የሚናገሩ ናቸው። እንግዲህ የቅዱስ ኤፍሬምን ሕይወቱን በዚህ ደረጃ ስናይ ከቅዱስ ያዕቆብ ዘንጽቢን ጋር በነበረው ግንኙነት በጣም የሚያስደንቀው በዓለም አቀፍ ታሪክ ከሚታወቀው በ325 ዓመተ ምህረት የነበረው የኒቅያ ጉባኤ የሚባል አለ። በቤተክርስቲያን ታሪክ ሶስት አበይት ጉባኤያት አሉ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያን ታሪክ ስናጠና ያ ቀዳሚ የሆነውን አርዮስ የተወገዘበት ጉባኤ ላይ ቅዱስ ኤፍሬም ተገኝቷል። በዛ ዕለት የነበሩት ዋና ዋናዎቹ አባቶች 318ቱ ናቸው። ከ318ቱ ሊቃውንተ ቤተክርስቲያን አንዱ ያዕቆብ ዘንጽቢን ነው። ያዕቆብ ዘንጽቢን በዛ ጉባኤ ላይ 90 ቀን የፈጀ ጉባኤ ነው። ሲገኝ በጸሐፊነት ማንን ይዞ ሄዷል? ቅዱስ ኤፍሬምን ይዞ ሄዷል። ስለዚህ የነበሩ ክርክሮች፣ ሙግቶችን በነገረ ሃይማኖት ላይ ያሉትን ሁሉ በ90 ቀን ቆይተው ከብዙ አባቶች ተዋውቋል። ብዙ መንፈሳዊ ሕይወትን አግኝቷል። ትሁትም ስለነበረ በቀላሉ የሚማር ነው እና ከዛ መልስም የእግዚአብሔር ጥሪ ስለነበረበት በመንገድ ላይ እያሉ ይላል ዜና ሕይወቱ ሲናገር አምድ ከምድር እስከ ሰማይ የብርሃን አምድ ቆሞ በልሙ ባረፉበት መንገድ ላይ ተመልክቶ በዛ ተደንቆ ምንድን ነው የማየው ብሎ በትህትና አምላኩን እንደለመነ የሚናገር ክፍልም አለ እና ያንን ሲጠይቅ መምህሩንም ሲጠይቅ ጸልይ ብሎታል እና ወደ እግዚአብሔር ጸለይ፣ እግዚአብሔርም ባስልዮስ ዘቄሳርያ እንደሆነ እና እንዲያገኘው ከሱ ዘንድ እንዲባረክ እንዲማር መልእክት እንዳለው ይነገረዋል። ወደ ሀገሩ ከተመለሰ በኋላም ወደ ባስልዮስ ዘቂሳርያ እንደሄደ ይናገራል። እዛ ላይ በጣም እንግዲህ ትሁት ነው ብለናል ቅድም ስናነሳ። ወደዛ ቦታ ሲሄድ ቅዱስ ባስልዮስ መንፈስ ቅዱስ ገልጦለት በጉባኤ ላይ ቅዱስ ኤፍሬም መገኘቱን ይመለከትና ኤፍሬም ብሎ ይጠራዋል። ኤፍሬም ብሎ ሲጠራው ያዕቆብ ትሕትና እዚህ ጋር ነው፣ የቅዱስ ኤፍሬም ትሕትና እዚህ ጋር ነው የሚታየው። ቅዱስ ኤፍሬም ሲጠራ አሁን ብዙዎቻችን የሆነ ሰው በስም ሲጠራ እንደውም በስም ካልጠራ እናኮርፋለን። ቅዱስ ኤፍሬም ግን ባስልዮስ ዘቂሳርያ በስሙ ሲጠራው በጣም አዘነ፣ ልቡ ተሰበረ። ይሄ ሆኖ ለምንድን ነው? እኔ ይሄን አይነቱን ደካማውን እኔም ባሪያውን እንዲህ አይነት የእግዚአብሔር ቅዱስ ሰው እንዴት በስም ያውቃል? ሊያውቀኝ አይገባም፣ እኔ እኮ ደካማ ነኝ በሚል በትህትና እንደተናገረ ይነገራል። እና ትህትና በጣም የቅዱስ ኤፍሬም ልዩ ነው። በዚህ መንገድ ከቅዱስ ባስልዮስ ተገናኝቶ ከቅዱስ ባስልዮስም ድቁናን እንደተቀበለ ይናገራል። ከሱ ተቀብሏል። በዛ ብቻ አይደለም፣ ወደ መምህሩ ጋም ያዕቆብ ዘንጽቢን ጋር ተመልሶ በአንዲት ቤተክርስቲያን በስብከተ ወንጌል በመምህርነት ተመድቦም ያስተምር ነበር። እንደውም አንዱ ታሪክ ብዙ እንዳይሰፋብን የተወሰኑትን እናምጣ እንጂ በሚያስተምርበት ላይ ከመጡበት ፈተናዎቹና ትህትናዎች ከተገለጹበት መካከል አንድ በዛ ቤተክርስቲያን ያገለግል የነበረ አገልጋይ ካህን ኤፍሬም ይባላል። በስም ይመስለዋል፣ በግብር ይለያያሉ። እንግዲህ ስለ ቅዱስ ኤፍሬም ሲነሳ ቅዱስ ኤፍሬምን ሶርያዊ በአገሩ ይለዋል፣ የንጽቢኑ ይለዋል፣ በተወለደበት ቦታ ደግሞ እንደዚሁም ከትህትናው ደግሞ ትሁት መሆኑን ይገልጻልና ስለዚህ ከዚህ የተነሳ ቅዱስ ኤፍሬም እጅግ ትሁት እንደነበረ የእግዚአብሔር ሰው እንደሆነ ይናገራል። በሱ ጉዳይ የጻፉት እነ ሰባስቲን፣ እነ ቅዱስ ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስም በሱ ጉዳይ በሕይወቱ ታሪክ ብቻ ብዙ መስክረዋል። አንዳንድ ጊዜ ከመሃል ከተማ ይሰወርና ይጠፋና በበረሃ ውስጥ ረጅም ወራትን ቆይቶ እንደሚመጣ፣ እንደነ ኤልያስ በበረሃ ትልቅ በረከትን እንደሚያገኝ፣ እንደውም ለሶርያውያን የጊዮን ወንዝ የኤፍራጥስ ወንዝ ብለው ሁሉ የሚመሰክሩለት ጸጋ የበዛለት ምስጢራትን በጣም የሚመሰክር።
እንደው እዚሁ ላይ መምህር የሁለቱ የሶሪያና የእስክንድሪያው ትምህርት ቤት ሊቃውንት እንግዲህ በኦርቶዶክስ አስተሳሰብ ውስጥ የሌሉ እርስ በርስ ይነቃቀፋሉ።
ጎርጎሪዮስ ዘእንዚናዙ ግን ስለ ኤፍሬም መስክሯል። እና እንግዲህ እዚህ ጉዳይ ላይ በጣም መወራት ያለበት ይመስለኛል። እንግዲህ በሁለቱ አስተምሮቶች በገቡት ቢጸ ሐሳውያን በሚያነሱት ሀሳብ የእርስ በርስ መነቃቀፍ በነበረበት ውስጥ ግን በተዋሕዶ እምነት ውስጥ ግን ያሉ ቅዱሳን አባቶች ሲመሰጋገኑ ሁለቱ ይታያልና ይሄም አንድ መነሳት ያለበት ሀሳብ ስለሆነ ጥቂት ብትለን እዚህ ላይ።
እውነት ነው። በጣም የቅዱስ ኤፍሬም የሚያስደንቀው ወደሱ ለመምጣት እንዲያመችን ከነዚህ ከጎርጎርዮስ ከዘንዚናዙ ጎርጎርዮስ ዘስሉስ ብቻ ሳይሆን በአጋጣሚ የነበረበት ዘመን ኢትዮጵያዊ ሊቅ ቅዱስ ያሬድ የነበረበት ዘመንና በሀገር ቢለያዩም ዜና ሕይወታቸውን ስንፈትሽ አባ ሕርያቆስ፣ ቅዱስ ኤፍሬም፣ ቅዱስ ያሬድ ኢትዮጵያ ውስጥ ይገናኙ እንደነበር ይናገራል። እና ቅዱሳን የቦታ ድንበር የላቸውም። አንዳንዶች ሊከፋፍሏቸው እሱ የዚህ ነው ሊሉ ይችላሉ እንጂ ተገናኝተው አንዱ የአንዱ ምስክርነት እና ሁሉም አብዝተው አብዝተው ስለ ቅዱስ ኤፍሬም የቅድስና ሕይወት፣ ትሕትና ሕይወት ይናገራሉ። ይሄን የማያውቁ በመከፋፈል በሴራ የላይኛው የታችኛው ቤት የኛ ትርጓሜ ይላል። ቅዱስ ኤፍሬም ይሄን ሁሉ የሰበረ በዘመኑ የነበሩት ፍልስፍና አስተሳሰቦችን ሁሉ ሰብሮ even መናፍቃን እንኳን ከሱ የድርሰት ውበት፣ ቅኔ፣ የዜማ ችሎታ የተነሳ መናፍቃን እንኳን የሚሳቡበት ምክንያት የሚያጡበት ነበርና ቅዱስ ጎርጎርዮስ ዘንዚናዙ ምሰሶ ራሱን ችሎ በጣም በስፋት በሚያስደንቅ ቃል የመሰከሩለት የኤፍራጥስ ወንዝ ቤተክርስቲያንን ከወንዝነቱ የተነሳ የሞላት በቃ ተናግሮ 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 የማይጨርስ፣ አመስግኖ አመስግኖ የማይጨርስ፣ አመስጥሮ የማይጨርስ፣ የማያልቅበት ማቆሚያ የሌለው ብለው በጣም በስፋት የሚመሰክሩለት እጅግ ድንቅ ትሁት የሆነ አባት ነው። እንደውም እነዚህ አባቶች ቅድም ባልከው መሰረት ለምሳሌ ጎርጎርዮስ ዘንዚናዙ የመንፈስ ቅዱስ በገና፣ የመንፈስ ቅዱስ እንዚራ፣ የመንፈስ ቅዱስ ዋሽንት፣ የመንፈስ ቅዱስ ቅኝት፣ የእግዚአብሔር መንፈስ ቅዱስን ረቂቅ ስራ በትርጓሜ ውስጥ ያለውን የእግዚአብሔርን ሐሳብ በጣም በሚያስደንቅ መንገድ የገለጠ በመሆኑ በእነዚህ ስያሜ ውስጥ ሁሉ ይሰጡታል። እንዚራ ነው፣ ሲሰሙት የተለየ ነው። በቃ ልክ እንደ ዋሽንት፣ እንደ እንዚራ፣ እንደ በገና የሚስብ የሚመስል ብዙዎችን ለንስሐ የሚያበቃ። ሰባስቲን ሲጽፍ ስለሱ ይላል፣ የሱን ጽሑፍ፣ የሱን ድርሰት፣ የሱን ሕይወት ተመልክቶ የማይማር፣ ለንስሐ የማይበቃ፣ ሃይማኖቱን የማያጸና፣ የእግዚአብሔር ፍቅር የማያድርበት፣ የቅዱሳን ፍቅር የማያድርበት፣ የድንግል ማርያም ጣዕም ፍቅር የማያድርበት ማን ነው? እንደውም ቅዱስ ያሬድን ማን ነው ቅዱስ ኤፍሬምን ለመረዳት ቅዱስ ኤፍሬምን መሆኑ ሊጠይቃል፣ በጣም ረቂቅ ነው ብለው ይናገራሉ። እንግዲህ በሕይወቱ ጉዳይ ራሱን የቻለ ሰፊ ስለሆነ ይሄን ያህል ካልን ሊበቃን ይችላል።
መልካም። ክቡራን ተመልካቾቻችን እየተከታተላችሁት የሚገኘው አውደ መጽሐፍ የተሰኘው ዝግጅታችን ነው። የዛሬው የአውደ መጽሐፍት ዝግጅታችን እንግዲህ ጾመ ማርያምን አስመልክተን ቅዱስ ኤፍሬም የደረሰውን ውዳሴ ማርያም በአማርኛ የተጻፈውን እያነሳሳን እየቆየን ነው። የትህትና አባት እመቤታችን የገለጸበት መልኩ እጅግ ሁላችንም የሚያስደስትና ስናነበው ከአንደበታችን የማይጠፋ እመቤታችን ከኛ ጋር ያቆራኘበት በወንጌል ያስተሳሰረበት ቅዱስ አባት ስራዎችን እያነሳሳን እንገኛለን። ከኛ ጋር ሁኑ፣ ብዙ ታተርፋላችሁ። መልእክት ሰምተን እንመለሳለን። ከኛ ጋር ሁኑ።
የስጦታ ወር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? በእግዚአብሔር ፈቃድ በዚህ ሰዓት እዚህ ቦታ በመገኘቴ እጅግ በጣም ደስ ብሎኛል። በዚህ ዓመት በማህበረ ቅዱሳን በሚዘጋጀው በትንሽ ስጦታ ትልቅ በረከት በሚለው መርሃ ግብር እኔም ጊዜውን አግኝቼ በመሳተፌ እጅግ በጣም ደስ ብሎኛል። ይህንን አገልግሎት በመደገፍ ትልቅ በረከት ለማግኘት ስለሆነ ሁላችሁም በያላችሁበት ተሳተፉ፣ ትልቅ በረከት ታገኛላችሁ። ይህን ስራ መደገፍ ለእግዚአብሔርም ለሰውም የሚያስደስት ስራ ነውና ለዚህ በረከት ስራ እንድንበቃ እግዚአብሔር ሁላችንም የበቃን ያድርገን። ሁላችንም ለዚህ ጊዜ ያደረሰን እግዚአብሔር የተመሰገነ ይሁን። ሁላችንም በስጦታው እንሳተፍ። በትንሽ ስጦታ ትልቅ በረከት ለማግኘት እንሽቀዳደምን ማለት እወዳለሁ።
ማኅበረ ቅዱሳን ቴሌቪዥን። የስጦታ ወር።
ፍሬህይወት እባላለሁ። የመጣሁት ከካንሳስ ዊችታ ነው። በዛሬው ማህበረ ቅዱሳን ባዘጋጀው በልገሳ ወር በጥቂት በትንሽ ስጦታ ብዙ በረከት በሚል መርሃ ግብር ላይ ታዳሚ በመሆኔ በጣም ደስተኛ ነኝ። እናንተም በዚህ በልገሳ ወር በረከቱ እንድትካፈሉ በእግዚአብሔር ስም አሳስባለሁ። እኔ በእለቱ ተሳትፌ ከበረከቱ ተሳታፊ ሆኛለሁኝ። የማህበረ ቅዱሳንን ሚዲያ አብረን እናሳድግ። እግዚአብሔር ይስጥልኝ።
ሰላማዊት ነኝ። ከሎስ አንጀለስ ነው የመጣሁት። በማህበረ ቅዱሳን የቴሌቪዥን ፕሮግራም ላይ በትንሽ ስጦታ ብዙ በረከት በሚለው መርሃ ግብር ላይ በመካፈሌ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። እናንተም የምችለው አቅሜ በፈቀደ መጠን የምችለውን አደርጋለሁኝ። እናንተም ደግሞ የምትችሉትን አድርጎ እግዚአብሔር ይስጥልኝ።
ሰላም፣ ስሜ አፎሚያ ነው። የመጣው የኦሃዮ ነው። የማህበረ ቅዱሳን ሚዲያ እንደግፍ። የሁሉም በእኔ ቀለው የማህበረ ቅዱሳን እሰጣለሁ።
ማኅበረ ቅዱሳን ቴሌቪዥን።
ከመልእክቶች ተመልሰናል፣ እንቀጥላለን። እንግዲህ እየተወያየንበት የምንገኘው ቅዱስ ኤፍሬም በደረሰው ውዳሴ ማርያም በተሰኘው መጽሐፍ ላይ ነው ማለት ነው። ከኛ ጋር አሁኑ መምህር፣ እስቲ ወደ ስራዎቹ እንመለስና ቅዱስ ኤፍሬም በርካታ ስራዎች በሺዎች የሚቆጠሩ፣ በሺም ብቻ ሳይሆን በአስር ሺዎች የሚቆጠሩ ድርሰቶች እንደደረሰ ይነገራል። ከዚህም መካከል አንዱ ይህ በአማርኛም ያለው ውዳሴ ማርያም አንዱ ነው። ከድርሰቶቹ ምን ምንድን ናቸው? ከነሱስ መካከል ኢትዮጵያ ውስጥ የትኞቹ ይገኛሉ? ከዚህ ብንጀምር።
መልካም። እንግዲህ ቅዱስ ኤፍሬም ቅድም ስንነሳ ለኢትዮጵያን በጣም ቅርብ ነው ብለናል። አንዱ ደግሞ በግልባጩ የሚያሳዝነው ብዙዎቻችን የምናውቀው በአንድ መጽሐፉ ነው። እርግጥ እሱንም ካጣጣም ነው በደንብ ካመሰገንበት ሰፊ ነው። ግን ቅዱስ ኤፍሬም በጣም በርካታ ድርሰቶችን ከመድረሱ የተነሳ ለመቁጠር የቅዱስ ኤፍሬም ስራዎች ይሄን ያላቸው ብሎ ማስቀመጥ አይቻልም። በጥቅሉ ቅድም ያልኳቸው በሱ ጉዳይ ያጠኑ እንደ ሰባስቲን አይነት፣ እንደ ጎርጎሮስ ዘንዚናዙ ዘስኑስ፣ እንደዚሁም ሶዞሜን የሚባል ከአራተኛው መቶ ክፍለ ዘመን የነበረ ከ450 እስከ 5 አካባቢ የነበረ የታሪክ ምሁር ነው። የቤተክርስቲያን ታሪክ የጻፈ ሰው ነው። እሱ የእሱን ባሰባሰበበት ስለሱ ስራ ባጠናበት ከ14,000 በላይ ድርሰቶች እንዳሉት ይነገራል። እንግዲህ ከ14,000 በላይ ድርሰቶች አሉት። እነዚህ 14,000 ድርሰቶቹ በጣም ሰፊ በብዙ ጉዳይ የተጻፉት ናቸው። ለምሳሌ በተወሰኑት ማየት እንችላለን። ወደ ኢትዮጵያ ውስጥ ያለውን የገባውን እንኳን ብንተው ከ14,000 almost ኢትዮጵያ ውስጥ አሉ የሚባሉት ወደ 95ቱ እንዳሉ በኢትዮጵያ የጥንት ጽሁፍ የብራና ጽሁፎችን ያጠኑ አገር በቀል ኢትዮጵያኖችና የውጭ ይናገራሉ። 95 ያላሉ። እርግጥ አብዛኛው ወደ ምዕመኑ ዘንድ አልደረሰም፣ አገልግሎቱ ላይ ግን አለ፣ ስለማናቃቸው ነው። ለምሳሌ ከነዛ ውስጥ ለማስታወስ ያህል አሁን አንዱ ልክ እንደ ውዳሴ ማርያም የምንጠቀምበት ውዳሴ አምላክ በአብዛኛው ምዕመናን ዘንድ የሚደገም የጸሎት መጽሐፍ አለ። ውዳሴ አምላክ ያው እንደግመዋለን፣ ግን ድርሰቱ እስትግቡ ነው። ከነቢያት ከሐዋርያት የተለያዩ አባቶች የደረሱት ነው። ከዛ ውስጥ ለምሳሌ ሁለቱም ብናነሳ የማክሰኞና የሮብ የቅዱስ ኤፍሬም ድርሰት ነው። በስም ስላልተጠቀሰ እንጂ የጥንት የብራና መጽሐፍት ላይ መግቢያው እንደሚናገረው የቅዱስ ኤፍሬም ድርሰት መሆኑን ይገልጽልናል። እና ወደኋላ ስንመለስ ከ14,000 መጽሐፍቶቹ መካከል በጣም ሰፊ በብዙ አይነት ይዘት የተጻፉ አሉ። አንደኛው ለምሳሌ ብናነሳ የብሉይ ኪዳንና የአዲስ ኪዳን መጽሐፍትን ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ ያሉትን በአንድምታ በትርጓሜ በማብራሪያ ቅዱስ ኤፍሬም ሰርቷቸዋል። ከኦሪት ዘፍጥረት ምዕራፍ 1 ጀምሮ እስከ ዮሐንስ ራእይ ድረስ ተርጉሟቸዋል። እነዚህ ሁሉ በጣም በስፋት ያውም በግጥም poetic በሆነ መንገድ በጣም በስነ ቃል ምጣኔ በሚገርም ማብራሪያ መንገዶች የሰራቸውን አንዱን ማየት እንችላለን። ሌላኛው የቅዱስ ኤፍሬምን ከ14,000 መጽሐፍቶቹ እንግዲህ በ category መሆን ስላለበት 14,000 መጥቀስ ስለማይቻል ልዩ ልዩ ጉዳዮች ላይ የተሰጡ ትምህርቶች ለመናፍቃን መልሶች የሚሆኑ ከአንድ የመጽሐፍ ቅዱስ ክፍል ማብራሪያ ለምሳሌ ባለሽቷ ማርያምን ያነሳና በእሷ ጉዳይ ላይ ብቻ በጣም ሰፊ ማብራሪያ የሰጠበት መጽሐፍ አለ። እንደውም ሰባስቲን የተባለው ሰው ሲናገር የጠፋ መጽሐፍት ከሚባለው መካከል በአንድ ወቅት ቅዱስ ኤፍሬም መንገድ ሲሄድ አንዲት ሴተኛ አዳሪ ታገኘውና መንገድ ላይ ታየዋለች እና ረዥም ሰዓት ትክ ብላው ስትመለከተው ትሁትም ቅዱስም የትርምትም ሕይወት የነበረው ሰው ስለነበረ እሷ አይን አይኑን ስታየው እሱ ደግሞ መሬት መሬቱን ማየት ጀመረ እና ቀና ሲል አሁንም ታየዋለች፣ ቀና ሲል አሁንም ታየዋለች። ምን ነው አይን አይኔን አየሽኝ ሲባል እኛ ብንፈጠር ከአዳም ጎን ከእናንተ አጠገብ ነው፣ ስለዚህ አዳምን እናንተ ልናይ ነው ከጎናችሁ ስለተገኘን፣ እናንተ ከመሬት ተገኝታችኋልና መሬት መሬት ታያላችሁ አለችው። ከዚህ ሐሳብ ተነስቶ ስለ ሰው ልጅ ጥንተ ፍጥረት መፈጠር እጅግ በጣም ሰፊ በምስጢር የተሞላ መጽሐፍ ጽፏል። መጽሐፉ የተወሰኑ የተቆራረጡ እንጂ ሙሉ መጽሐፉ አልተገኘም ይላል እና በልዩ ልዩ ጉዳዮች ላይ የሰጣቸው ማብራሪያዎች፣ መልሶች እነዚህ ራሱን የቻለ በጣም ብዙ መጽሐፍቶች በርካታ አሉ። ሌላው ድርሳናት ነው። በቅዱሳን መላእክት፣ በነገረ ማርያም ላይ፣ በብዙ በስነ ፍጥረት ላይ ድርሳን ብሎ የጻፋቸው መጽሐፍ በጣም በርካታ በቤተክርስቲያን ውስጥ የሚገኙ አሉ። ሌላ ውዳሴያት፣ ውዳሴያት የምንለው ምስጋና ከሰማይና ከምድር ባለቤት ጀምሮ አምላክን የሚያመሰግንበት የሚያወድስበት የውዳሴ መጽሐፍት ቅድም ብለናል። ውዳሴ አምላክ ልክ እንዳለው ሁለቱን ከዛ ውስጥ ያካተተበት፣ ውዳሴ መላእክት ያለበት፣ ውዳሴ ቅዱሳን፣ ውዳሴ ነቢያት፣ ውዳሴ ሐዋርያት፣ ውዳሴ ቅዱሳን ጻድቃን ሰማዕታት ብሎ እመቤታችንን ጭምር ደግሞ ያመሰገነበት የውዳሴ መጽሐፍቱን ማየት እንችላለን። ከነዚህ ውስጥ ነው ከበርካታ መጽሐፍቶች ውስጥ ኢትዮጵያ ውስጥ ወደ 95 ወይም 100 የሚጠጉ መጽሐፍቶች መጥተዋል። የውዳሴ ማርያም ስናነሳ ገና በመጀመሪያው በደረሰበት ዓመት በአምስተኛው መቶ ክፍለ ዘመን መጀመሪያ ላይ ወደ ኢትዮጵያ ቀድሞ ከገባውና ኢትዮጵያውያኖችም የመጀመሪያው ጥንታዊ በዘመን አክሱም የገባ ስለሆነ አብዝተው የሚደግሙት ከእጃቸው የማይለየው መሆኑ ይታወቃልና ከሱርስት ወደ ግዕዝ ቋንቋ የተተረጎመ ነው። በእኛ አገር ውስጥ ካሉት መጽሐፍቶቹን የተወሰኑትን ለምሳሌ ከ95 ውስጥ እንደው ምዕመናን አንዳንዶቹ በቅርቡ ከእንግሊዘኛም ከግዕዝም ስለተተረጎሙ ብንመለከት የባለሽቷ ማርያም በኢትዮጵያ ውስጥ ራሱን ችሎ የተጻፈ መጽሐፍ ሆኖ እናገኘዋለን። አጫጭር ትምህርቶች ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ጥምቀት የሚናገር የቅዱስ ኤፍሬም ስራ ኢትዮጵያ ውስጥ ከሚገኙ አሉ። ስለ መንፈሳዊ ሕይወት ወይም የትርምት ሕይወት ላይ መንፈሳዊነት ምን ላይ ነው የሚያተኩር በኢትዮጵያ ውስጥ በግዕዝ ቋንቋ የተጻፈ ከአረብኛ የተተረጎመ አለ። ስለ ሰይጣንና ስለ ሞት መሸነፍ ራሱን ችሎ ሰይጣን ምንድን ነው? ምን ያደርጋል? የሰው ልጆችን እንዴት ይዋጋል? ምን አይነት ባህሪ አለው? እና ከሞት ጋር አያይዞ የደረሰበት ድርሰትን ማንሳት እንችላለን። በሕማማት ወቅት ውስጥ በሕማማት ሳምንት ከምንጠቀምባቸው መካከል የአርብ ድርሰት አለ። አርብ ዕለት ስለ ስቅለት የሚናገረው ንባብ የቅዱስ ኤፍሬም ድርሰት ነው። ስለ ስቅለት የሚናገር እሱም ማየት እንችላለን። ስለ ነብዩ ኤልያስ፣ ስለ ነነዌ ሰዎች፣ ስለ ደብረ ታቦር፣ ስለ ገዳማዊት፣ ስለ ጥምቀት፣ ስለ ጾም ጸሎት፣ ስለ ወላዲተ አምላክ ክብር ቅድስና፣ ልዕልና የሚናገሩ በርካታ መጽሐፍትን መጽሐፉን በዚህ መንገድ ይታወቃልና አጠቃላይ ከ14,000 በላይ የሚሆኑ ድርሰቶችን የደረሰ እነዚህን ሁሉ ማጥናት፣ ማንበብ፣ መመራመር ለሕይወታችን መተርጎም ይገባል ብለን እናምናለን።
መልካም፣ እንግዲህ ቅዱስ ኤፍሬም ስራዎቹ በሚገባ መልኩ ሊቃውንቱ በገለጡት ልክ ለቤተ ክርስቲያን እንደ ወንዝ ሙላት በጸጋ የተጥለቀለቀ እንግዲህ ያመሰገነበትን ምንጮችን ሁሉ ገልጸህልናል ማለት ነው። እስቲ ወደ ውዳሴ ማርያም እንምጣና ውዳሴ ማርያም ሲነሳ ቅድም በመግቢያችንም እንደገለጽ ነው ከሕፃናት እስከ ሽማግሌው ከአዋቂው ያንደበቱ መፍቻ ነች ጸሎትን ሲያደርግ። ሌላኛው እመቤታችን ቅድስት ድንግል ማርያም በኢትዮጵያውያን ዘንድ ያላት ተወዳጅነትና ቁርኝት ከደም ጋር የተሳሰረ በደማችን እንደሰረጸች ያለ ፍቅር እንዳለ አባቶች ይናገራሉና እስቲ ውዳሴ ማርያም መቼና እንዴት ተጀመረ ድርሰቱ?
እንግዲህ በጣም ቅዱስ ኤፍሬም ከእመቤታችን ጋር ያለው ግንኙነት ወይም ፍቅሩ ስለእመቤታችን ያለው በጣም የተለየ ነው። አሁን ምጽዋት እንድንመጸውት በቅዱሳት መጻሕፍት ታዟል። የቅዱስ ኤፍሬም ዜና ሕይወቱን ስናነብ የሚመጸውተው በእመቤታችን ስም ነው። በጣም የተለየ ነው ያለው። እመቤታችንን በምን አይነት መንገድ ማመስገን እንኳን እንዳለበት እንደው እስኪ አጥረው ድረስ እንዴት አድርጌ ጊዜ ያጥረዋል፣ ቦታ ያጥረዋል፣ ሁኔታ ያጥረዋል፣ ቃላት ያጥረዋል። እንደውም በአንድ ድርሰቱ ላይ ምን ይላል? እመቤታችንን ማን ብዬ ልጥራሽ፣ ገና ምን ብዬ ነው የምጠራሽ ይላል። እናት እንዳልልሽ ዘላለማዊ ድንግል ነሽ፣ ድንግል ብቻ እንዳልልሽ አምላክ ማን ብዬ ነው። በጣም በዚህ ረጅም ሰዓት ሲያስብ ምን ብሎ እንደሚጠራት ሲያወጣት ሲያወርዳት ይቆያል እና ማን ብዬ ልጥራት ብሎ ያቆማል። ከዛ በዚያ አያቆም፣ ይቀጥልና አንቺን እንዲህ መጥራት ካቃተኝ ልጅሽን አምላኬን ኢየሱስ ክርስቶስን ደግሞ ማን ብዬ ልጥራው ይላል እና ለመጥራት ለማመስገን ይጨነቃል። ለእመቤታችን ያለው ፍቅር ልዩ ነው። አቡነ ዘበሰማያት ከደረሰ በኋላ በሰላም ቅዱስ ገብርኤል የሚለውን የቅዱስ ሉቃስን ወንጌል ያለውን ያነብና በዛም አይጠግብም።
እንደው አንቺን እንደው የማመሰግንበት ኃይል ባገኝ፣ ብርታት ባገኝ፣ እንደ ሰማይ ከዋክብት ይላል፣ የማይቆጠሩትን ከዋክብት ያነሳና እንደ ምድር አሸዋ ምስጋናሽ ቢበዛልኝ። አጠረኝ እኮ፣ አጭር ነች እቺ ድርሰቷ እኮ በሰላም ቅዱስ ገብርኤልንም እንደው በቃ የሰማይ ከዋክብትን የምድር አሸዋ ያህል ቢሆን፣ እንደ ሸማ ብለብሰው፣ እንደ ምግብ ብበላው፣ እንደ ውሃ ብጠጣው መቼ ነው የምጠግበው? አልጠገብ አልሽም ብሎ ለእመቤታችን ያለው ፍቅር የተለየ ነው። ይሄ ሁል ጊዜ ያወጣል፣ ያወርዳል፣ በስሟ ይመጸውታል፣ በስሟ ይጸልያል፣ ብዙ ምስጋና ያደርጋል፣ ስለ እሷ ያስተምራል። ከብሉይ ኪዳን ጀምሮ ያሉትን ሁሉ ይተረጉማል። አሁን ለምሳሌ ውዳሴ ማርያም ስናመጣ የሰባት ዕለታት ነው በዝርዝር ውስጥ። የሰባት ዕለታቱን ለምሳሌ ስናነሳ ከመጀመሪያው ኦሪት ዘፍጥረትን ሲተረጉም ስለ ስነ ፍጥረት ሲያነሳ ከእመቤታችን ጋር እያያያዘ ይመጣል። ሰኞን የስነ ፍጥረት ትንሣኤ ከእመቤታችን ጋር፣ ማክሰኞን፣ አርብን፣ ቅዳሜ እያንዳንዱን ቀን ያመጣል። በዚህ ሁሉ ግን አልጠገብም። አዲስ ኪዳንን ሲተረጉም ስለ እመቤታችን ክብር፣ ቅድስና፣ ዘላለማዊ ድንግል በዚህም ምንም መጥገብ አልቻለም። እና ይህም በተደጋጋሚ የሚያነሳበት ይኖራል። በኋላ ግን ከፍቅሩ የተነሳ፣ ከፍቅሩ ጽናት የተነሳ እመቤታችን ራሱ ልክ ባስልዮስ ዘቂሳርያ በአምድ እንደተገለጸለት ከአባቶች እንደሚገናኝ ከቅዱስ ያሬድ፣ ከቅዱስ አባ ሕርያቆስ፣ ከሌሎቹ አባቶች ድሮ በጥንት በብሉይ ኪዳንም ካሉት ከነቢያት ጋር እንደሚገናኘው ሁሉ እመቤታችን ተገልጣ ከፍቅሩ ጽናት የተነሳ አመስግነኝ ልጄ አለችው። እንግዲህ ፍቅር ሲበዛ ነው። ፍቅር ጽናት ሲኖረው እመቤታችን ትገልጻለች። ፍቅሩ ልዩ ነውና አመስግነኝ አለችው። አሁን ማመስገን ይፈልግ ነበር። እሺ በል አመስግነኝ ስትለው እንዴትስ ብዬ ነው ማመሰግንሽ? በየትኛው አቅም በየትኛው ጉልበት እኔ ለማመስገን ራሱ አልችልም። ፍቅሩ ነው እንጂ ያለኝ፣ ፍቅሩ ነው እንጂ ያለኝ ለማመስገን ራሱ የምችልበት አቅም የለኝም። በየትኛው ቃላት ነው በየትኛው ሐሳብ ነው የማመሰግንሽ አለ። መንፈስ ቅዱስ ይግለጥልህ ነው ያለችው እመቤታችን። ያን ጊዜ ጸጋው በዛለት። ለትሑታን የእግዚአብሔር ጸጋ ይገለጣል ይላልና ትሑት ስንሆን ነው ነገር ሃይማኖት። አሁን አንዳንድ ሰው ቅዱሳት መጽሐፍትን ስላነበበ መጽሐፍ ቅዱስ በዚህ አይገባንም። ፍጹም ትሑት ስንሆን ነገረ ሃይማኖት፣ ነገረ መለኮት፣ ነገረ ማርያም፣ ነገረ ቅዱሳን ይገለጥልናል። በጣም ትሑት ከመሆን የተነሳ እመቤታችን ተገለጸለች። በል መንፈስ ቅዱስ የገለጠልን ተናገራቸው። ያን ጊዜ መንፈስ ቅዱስ ገለጠለት። ስለ እመቤታችን በጣም እጅግ ረቂቅ በሆነ መንገድ ማመስገን ጀመረ፣ ማመስጠር ጀመረ። እንደውም ስለ እመቤታችን ሲናገር አሁን ደግሞ ማቆሚያ መሄጃ መቀመጫ መተኛ ሰዓት አጥቶ ማቆሚያ የሌለው በቃ አሁን አመስግኖ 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 ስለሷ አመስጥሮ በህብረ ቃል በብሉይ በሐዲስ ያሉትን ሁሉ በዛፍ በቅጠሉ ስለ እመቤታችን አመስጥሮ እጅግ ሲናገር ማቆሚያ ከማጣቱ የተነሳ እባክህ አሁን ጸጋውን ግታልኝ፣ ልክ ቧንቧ ተከፍቶ ጠጥተን ጠጥተን ማቆሚያ ስናጣ እንዲዘጋ እንደምጠይቅ ሁሉ ሲበዛ እባክህ አቁምልኝ አለ። በሁሉ ነገር ሰፋለት እና በዚህ መንገድ ለእመቤታችን ካለው ፍቅር የተነሳ ውዳሴ ማርያምን ለመድረስ በቃ። ከዛ በኋላ ያን በጣም ረቂቅ የሆነ በብዙ መንገድ የተዋቀረ ብዙ ሐሳቦች ያሉበት ጊዜ ካለን ሰዓት ይታይና እንመጣበታለን። ያን ውዳሴ ማርያምን ደርሶ ወደኛ ሀገርም ገብቶ እኛም ኢትዮጵያኖች የምንጠቀምበት መላው ዓለም የሚጠቀምበት መጽሐፍት እንደሆነ ይታወቃል። እና የድርሰቱ መነሻ ሐሳብና ምክንያት ይሄ ነው።
መልካም። ክቡራን ተመልካቾቻችን በውዳሴ ማርያም ላይ እያደረግነው ያለው ቆይታ በዚሁ አልተጠናቀቀም። ሳምንት በክፍል 2 እንገናኛለን። ቸር ያቆየን።